Ukrainian forces are continuing their incursion into Russia's Kursk region.
For the first time in more than 80 years, foreign troops are fighting on Russian soil.
Since Ukraine began its cross-border offensive against Russia.
Ukraine's military has activated air defense units in the capital to repel attacks by Russia.
Today, Ukraine destroyed a strategically important bridge in Russia. It happened in Russia's Kursk region.
Vladimir Putin described the attack as a major provocation.
The main task is to force the enemy from our territory.
This was a huge risk, and I would say it still is a huge risk.
የሩሲያ ፕሬዝዳንት ቭላዲሚር ፑቲን በዩክሬን ላይ በ February 2022 ልዩ ወታደራዊ ዘመቻ ከጀመሩበት ጊዜ አንስቶ ጦርነቱ በአሰቃቂ ሁኔታ እየተካሄደ የሚገኝ ቢሆንም፣ አሁን ላይ ግን ይህ ጦርነት ራሽያን አጣብቂኝ ውስጥ ከቷታል። ሩሲያ በዩክሬን ግዛቶች ወታደሮቿንና መሳሪያዎቿን በማስገባት ዩክሬንን ስትዋጋ የነበረ ቢሆንም፣ ዩክሬን ግን ግዛቷን በመከላከል አልፎ አልፎም በጥቃት የተወሰደባትን መሬት መልሳ ለማግኘት ተቃራኒ ጥቃት በመሰንዘር ነው ይህን ውጊያ ለዓመታት ያሳለፈችው። ለ30 ወራት ያህልም የአሰቃቂ ጦርነት በዋናነት ዩክሬን በሩሲያ ግዛት ውስጥ ባሉ ወታደራዊ ኢላማዎች ላይ በምዕራባውያን የተሰጡ የጦር መሳሪያዎችን እንዳትጠቀም በመከልከሏ ምክንያት የሩሲያ ግዛቶች ላይ ከፍተኛ ነው የተባለ ጥቃት አድርሳ አታውቅም። አሁን ላይ ግን ነገሮች ሁሉ ተለውጠዋል። በአስደናቂ ለውጥ የአሜሪካ ፕሬዝዳንት ጆ ባይደን እንደ ዩናይትድ ኪንግደም ባሉ ሌሎች የኔቶ አጋሮች በመደገፍ የዩክሬን ወታደሮች በቀጥታ በሩሲያ ግዛቶች ላይ ጥቃት እንዲፈጽሙ ፍቃድ ሰጥተዋል። ይህ ድፍረት የተሞላበት ውሳኔ ዩክሬንን በመቀበል በዚህ ጦርነት ውስጥ ከፍተኛ ለውጥ ያመጣል የተባለውን ውሳኔ ወደ ትግበራዋ ገብታለች። ዩክሬን ኃይሎችም ወደ ሩሲያ ተሻግረው የኩርስክ ስትራቴጂያዊ ክልል ኢላማ አድርገው የሩሲያ ግዛትን ለመቆጣጠር ግስጋሴ ላይ ናቸው።
For the first time in more than 80 years, foreign troops are fighting on Russian soil.
ጦርነቱ ከተጀመረ ወዲህ የዩክሬን ወታደሮች ከራሳቸው ድንበር ውጭ ወጥተው ሲንቀሳቀሱ ይህ የመጀመሪያው ነው ተብሎለታል። የዩክሬን ኃይሎችም በአጭር ጊዜ በርካታ የሩሲያ መንደሮችን በጦርነት እያሸነፉ በመቆጣጠር ላይ መሆናቸውንም ዘግበዋል።
Ukrainian forces are continuing their incursion into Russia's Kursk region.
በሩሲያ ግዛቶችም ጦርነት መካሄዱ ይህ ለፑቲን ምን ማለት ነው? ለምን ኩርስክ ለመያዝ የዩክሬን ጦር አቀደ? እናም ከሁሉም በላይ ደግሞ የዩክሬን ጦር ወደ ራሽያ ግዛት ገብቶ ጥቃት መክፈት መጀመሩ የወደፊቱ የዚህ ጦርነት እጣ ፋንታ መጨረሻውስ ምን ሊሆን ይችላል የሚለውን በዛሬ ቪዲዮ እንመለከታለን። አብረውን ይቆዩ። በ August 6 2024 እንደ አውሮፓውያን አቆጣጠር የዩክሬን ጦር ኃይል በኩርስክ ግዛት የሚለዩትን ቀጭን የሩሲያ መከላከያ መስመሮች ወይም የሩሲያ ድንበር በማቋረጥ ወታደሮችን ለመጀመሪያ ጊዜ ወደ ሩሲያ ግዛት እንዲገቡ አደረገ። ይህ በተከሰተበትም ቀን ብዙ የሚዲያ ሽፋን አልነበረውም። ምናልባትም የመገናኛ ብዙሃን ሩሲያ የዩክሬን ኃይሎችን በፍጥነት ወደ ኋላ በማጥቃት ወደ ዩክሬን ግዛቶች በፍጥነት ትመልሳቸዋለች በሚል፣ ይህ ግን ሊሆን አልቻለም። ከአንድ ቀን በኋላ ዘጋርዲያን የሩሲያ ግዛት በዩክሬን ወታደሮች በመደፈር የዩክሬን ኃይሎች ውጊያውን በሩሲያ ግዛቶች ማካሄድ መጀመራቸውን ለመጀመሪያ ጊዜ ዘገበ። በዘገባውም የዩክሬን ኃይሎች በኩርስክ ውስጥ የሚያደርጉት ውጊያ ወደ ሁለተኛ ቀን እንደያዘ በመጥቀስ የዩክሬን ኃይሎች ከድንበሩ 9 ማይል ርቀው ወደ ኩርስክ ግዛቶች በጥልቀት ለመግባት ጥረት እያደረጉ እንደሆነ ጽፏል። ይህ ወረራም እየተካሄደ የሚገኘው በኩርስክ ውስጥ በምትገኘው ከስቨርድሊኮቭ በስተሰሜን የሚገኝ አውራ ጎዳና ቦታዎች ላይ ነው። ቦታውም የሩሲያ ግዛት የድንበር መንደር ሲሆን ቁልፍ የሆነ የተፈጥሮ ጋዝ ማስተላለፊያ ማዕከል አቅራቢያ እንደሚገኝ እነዚህ ሪፖርቶች በወቅቱ ባልተረጋገጡበት ጊዜ ዘጋርዲያን ኦፊሻላዊ ያልሆኑ የሩሲያ ምንጮችን በመጥቀስ ወረራው እንደተከሰተ እየተናገሩ መሆኑን ጠቁሟል። የዩክሬን ወታደሮችም በሀገራቸውና በሩሲያ ግዛት በሆነው በኩርስክ መካከል ያለውን ድንበር በጣም ደካማ ጥበቃ ከሚደረግላቸው የድንበር አካባቢዎች አንዱ መሆኑን በመጠቀም ጥቅም ላይ ያዋሉት ይመስላል። የሩሲያ መከላከያ ሚኒስትር ዘጋርዲያን ዘገባውን በወጣበት ጊዜ በ August 7 ቀን ከምሳ ሰዓት ጀምሮ የሩሲያ ኃይሎች የዩክሬን ኃይሎችን በማጥቃት ወደ ኋላ እየመለሱ እንደሆነ ተናግረዋል። ሩሲያም የዩክሬን ጥቃት በመቋቋም ምን እንዳደረገች ዝርዝር መረጃ አቅርባለች። 50 የታጠቁ ተሽከርካሪዎችን በማውደም፣ 260 የዩክሬን ኃይሎች ላይ ጉዳት በማድረስ፣ የሮኬት ጥቃቶችንና የጦር መሳሪያዎችን በመጠቀም የዩክሬን ኃይሎች ላይ ከፍተኛ ጉዳት ማድረሷን ዘግባለች። ከ August 8 ቀንም በኋላ በርካታ ሌሎች የመገናኛ ብዙሃን የዩክሬን ወረራ በመዘገብ የዩክሬን ኃይሎች ወደ ሩሲያ ግዛት መግባታቸውን ተናግረዋል።
በፈረንሳይ ዜና ድረገጽ ላይም በወጣው ዘገባ መሰረት ዩክሬን ቀደም ሲል በመቶዎች የሚቆጠሩ ወታደሮችን ወደ ኩርስክ ከመላክ ይልቅ 1000 ወታደሮችን ወደ ኩርስክ እንደላከች ገልጿል። በተጨማሪም ዩክሬን የሩሲያ ድንበርን ከተሻገረች በኋላ ምን እንዳደረገች ተጨማሪ ማብራሪያ የሰጠ ሲሆን፣ በዚህም ማብራሪያው ከ2000 በላይ ወታደሮች በዩክሬን በኩል በዚህ ግንባር መሰለፋቸውን፣ ከ10 ታንኮች እና ከ20 በላይ የታጠቁ ተሽከርካሪዎች ድንበሩን ተሻግረው ውጊያ እያደረጉ እንደሆነ፣ በዚህም ውጊያ የሩሲያ 50 የሚሆኑ ወታደራዊ መሳሪያ የታጠቁ ተሽከርካሪዎች ዩክሬን ማውደሟን ዘግቧል። የዩክሬን ጦርም ድንበሩን ከተሻገረ በኋላ ሩሲያ በኩርስክ ውስጥ የአስቸኳይ ጊዜ አዋጅ በማወጅ ወታደሮቿ ሱድሳ የተባለ አነስተኛ ከተማን ጨምሮ በርካታ አካባቢዎች ላይ የዩክሬን ኃይሎችን ለማጥቃት በመገስገስ ላይ ያሉ፣ በእነዚህ አካባቢዎች ዩክሬን ሚሳይሎችንና ድሮኖችን በመጠቀም በእነዚህ አካባቢ በጦር መሳሪያ ድብደባ ያደረገች ሲሆን ቢያንስ አምስት ሰዎች መሞታቸውንና ከ30 በላይ ሰዎች መጎዳታቸውን ተናግራለች። በተጨማሪም በ August 6 ወረራ ወቅት በኩርስክ ውስጥ የሚገኙት በአሊሽኒያ ጎንቻርቪኮ ውስጥ ውጊያ እንዲፈጠር ምክንያትም ሆኗል። በዚህም ድንገተኛ ውጊያ የሩሲያ ወታደሮች በራሳቸው ክልል ውስጥ በዩክሬን ኃይሎች ተከበውም ተይዘዋል።
That's where the Ukrainians are doing really well, moving into Kursk on a 30-mile front by about 20 miles deep.
ሌሞንድ የተባለ የፈረንሳይ ዜና ማሰራጫ ዌብሳይትም እንደዘገበው በቀጣዩ ቀን ዩክሬን ወደ 20 የሚጠጉ ደካማ መከላከያ የሌላቸውን የሩሲያ መንደሮች መያዝ ችላለች። ከነዚህ መንደሮች ውስጥም ጎናል፣ ዳይሪኖ፣ ቀደም ሲል የተጠቀሰው ስቨርድሊኮቭን በመያዝ የዩክሬን ወታደሮች ግዛታቸውን በሩሲያ ላይ አስፍተዋል። እነዚህ ቦታዎችም የሩሲያ ኃይል መያዛቸው የሩሲያ ግዙፍ company የሆነው የጋዝፕሮምን የሚቆጣጠረውን የሱድሳ ጋዝ ማሰራጫ ጣቢያ ማስተላለፊያ ጣቢያዎች በዩክሬን እጅ እንዲወድቁ ሆኗል። ይህም ሩሲያ ወደ አውሮፓ ነዳጅ የምትልክበት መስመር በመሆኑ ከሩሲያ ትርፋማ ከሆነው የነዳጅ ገበያ የተወሰነ ገቢዋን እንዲቀንስ ያደርገዋል። የሩሲያ ጠቅላይ አዛዥ የሆኑት ጀነራል ቫሌሪ ጌራሲሞቭ ወደ ኩርስክ የገቡት 1000 ዩክሬናውያን መሆናቸውን የሚገልጸውን ዘሞንድ የተባለውን የዜና ዌብሳይት የዘገበውን ዘገባ ደግፈዋል። ምንም እንኳን ቀደም ሲል የተወሰኑ የሩሲያ ኃይሎች በዚህ ኩርስክ ክልል ድንበር ተሻግረው በዩክሬን ግዛቶች ላይ አነስተኛ ወረራዎችን ሲያካሂዱ የነበረ ቢሆንም፣ የዩክሬን ወታደሮች ግን ጦርነቱ ከተጀመረ ጊዜ አንስቶ ወደ ሩሲያ ግዛት ሲገቡ ለመጀመሪያ ጊዜ ነው። የአልጀዚራ ዘገባ እንደሚያሳየውም የዩክሬን ጦር ጦርነቱን በማሸነፍ የዩክሬን ወታደሮች አሁንም በኩርስክ ውስጥ ሩሲያን እየተዋጉ እንደሚገኙ ነው። በዚህም ጥቃት ፑቲን ከፍተኛ ትችት እየደረሰባቸው የሚገኝ ሲሆን የሀገራቸውን ድንበር በማስደፈራቸውም ከፍተኛ ዘለፋ ከአፍቃሪ ሩሲያን ደርሶባቸዋል። ከሁሉም በላይ በሀገራቸው ሚዲያ ላይ ጦርነቱን ድል አድርገነዋል፣ የዩክሬን ኃይል ተዳክሟል ብለው በተደጋጋሚ ዜና ማስነገራቸው ፕሮፓጋንዳቸውን ያከሸፈ ይመስላል። ይህ ወረራ። በአልጀዚራ ዘገባ መሰረት ደግሞ ድንበር ተሻግረው የገቡት ለዩክሬን ታንኮች የተለየ ቁጥር ይሰጣል። ከ10 የሚልቁና ሁለት ደርዘን ብዛት እንዳላቸውም ዘግቧል። የዩክሬን ወታደሮችም በኩርስክ ግዛት ውስጥ 1000 የሚደርሱ ወታደሮች ወደ ሩሲያ ድንበር ማቋረጣቸውን ተናግሯል። እነዚህም ወታደሮች በታንኮች እና በታጠቁ ተሽከርካሪዎች የታጠቁ ከመሆናቸውም በላይ ሚሳኤሎችን፣ ድሮኖችም እንዳላቸው ገልጿል። እነዚህ መሳሪያዎችንም በጥሩ ሁኔታ ተጠቅመው በእነዚህ 3 ቀናትም 20 የሚደርሱ ትናንሽ የሩሲያ መንደሮችን የዩክሬን ኃይሎች በቁጥጥር ስር ማድረግ ችለዋል ብሎ አልጀዚራ ዘግቧል። የዩክሬን ኃይሎች ለምን ኩርስክን መርጠው አጠቁ የሚለውን ጥያቄ እንመልከት። ይህ ጥቃታቸው ምርጥ ወታደራዊ እቅድ ወይስ አደገኛ ስህተት? በ August 7 ምሽት ላይ ዩናይትድ ስቴትስ ዋይት ሀውስ ውስጥ ይህ ጥያቄ ሲጠየቅ ቆይቷል። የጦርነት ጥናት ኢንስቲትዩት ISW ስለ ወረራው ዘገባ እንዲህ ሲል አሳትሟል። ዩናይትድ ስቴትስ መረጃ እንደሚያመለክተው ዩክሬን ወደ ኩርስክ በገባችበት ወቅት ቢያንስ ሁለት የሩሲያ መከላከያ መስመሮችን አልፋ ዘልቃ እንደገባች እንዲሁም አንድ ምሽግ እንደያዘች አረጋግጧል። በተጨማሪም ዩክሬን በደርዘን የሚቆጠሩ እስረኞችን እንደወሰደችና የሱዱሳ ጋዝ ማከፋፈያ ጣቢያ መቆጣጠራቸውን የሚያረጋግጡ የሳተላይት ምስሎችና የጂኦግራፊ አቀማመጥ ምስሎችን ጠቅሷል። እነዚህ ቀደምት ሪፖርቶችም ዋይት ሀውስ የዩክሬን አመራሮችን በመገናኘት ስለ ወረራው ዓላማቸው እንዲጠይቋቸው አድርጓል። በ August 7 ቀንም ካሪን ዣን ፒር የዋይት ሀውስ press secretary እንዳሉት ስለ ዓላማቸው የበለጠ ለማወቅ የዩክሬን ወታደሮች ጋር ለመገናኘት እንሄዳለንም ብለዋል። ቃል አቀባዩም እንዳለችው ዋይት ሀውስ የሩሲያ ጥቃቶችን ለማስቆም የተለያዩ እርምጃዎችን ትደግፋለች ብላለች። ከሁሉም በላይ ቀደም ሲል የተጠቀሰው የጋዝ ማከፋፈያ ጣቢያ ከመውሰድ ውጪ በኩርስክ ውስጥ ያለው ክልል ዩክሬን ኃይሎች መውረር በወታደራዊ ስትራቴጂካዊ አንጻር ወታደራዊ ዋጋ ያለው አይመስልም። ይህ ጣቢያ ወደ ዩክሬን ጋዝ ይልካል። እናም ከዩክሬን ጋር ጦርነት ከተጀመረ ጊዜ አንስቶ አነስተኛ ጥቅም ላይ የዋለ የጋዝ ማስተላለፊያ ነው። ወደ ኩርስክ በጥልቀትም ገብቶ አካባቢውን መያዝ ራሱ አነስተኛ ስትራቴጂካዊ ጥቅም ነው ያለው ሲሉ በርካታ ወታደራዊ ስትራቴጂክ ተንታኞች ተናግረዋል። ምንም እንኳን ኩርስክ ግዛቷ 77% የሚሆነው መሬቷ በእርሻ የተሸፈነ ሲሆን በአብዛኛውም የስኳር ድንች እና የስንዴ ይመረትባታል። የተወሰነ የከብት መኖ ሰብሎችም በጥሩ ሁኔታ እዚህ ክልል ይገኛሉ። 1 ሚሊዮን በላይ ነዋሪም ይኖርባታል። ይህ ማለት ከሩሲያ ዋና ዋና ሕዝብ መካከል አንዷ ያደርጋታል። በሩሲያ ውስጥ ለሚደረጉ ተጨማሪ ጥቃቶችም ኩርስክን እንደ መነሻ ነጥብ ወይም እንደ መያዣ ለመጠቀም ለዩክሬን ለአንዳንድ ቴክኒካዊ ጠቀሜታ ሊሰጥ ይችላል ብለው ዩክሬናውያን አስበው ሊሆን ይችላል። ይህ ግን የማይመስል ነው ይላሉ ወታደራዊ ስትራቴጂ ተንታኞች። ታዲያ የዩክሬን ወታደሮች ለምን ወደ ኩርስክ ግዛት በጥልቀት ለመያዝ ፈለጉ? ይህን ጥያቄ እንመልከተው። ለዚህ ጥያቄ ቢቢሲ እንዳብራራው ከሆነ የዩክሬን ኃይሎች ወደ ኩርስክ ግዛት የገቡበት ዓላማ ሊሆን ይችላል ብሎ የተለያዩ መላምቶችን አስቀምጧል። በሰፊው የዶንባስ ክልል ውስጥ የሚገኘው ዶኔትስክ የፑቲን ልዩ ወታደራዊ ዘመቻ ከተጀመረበት ጊዜ አንስቶ የሩሲያ ቁልፍ ኢላማ ሆኖ ቆይቷል። አብዛኛው የከተማ ነዋሪ የሩሲያ ተወላጅ ሲሆን የሩሲያ ቋንቋ እንደ ዋነኛ ቋንቋቸው ይናገራሉ። እርግጥ ነው እነዚህ የሩሲያ ተወላጆች እንደ ዶኔትስክ ነዋሪ ብዛት የላቸውም። በ2014ም እንደ አውሮፓውያን አቆጣጠር በክሪሚያ ካየነው በተለየ መልኩ በዩክሬን የተካሄደው የኦሬንጅ አብዮት ተቃውሞም ዶኔትስክ እና በዙሪያ ባሉ ክልሎች በጣም ጠንካራ ነበር። በ2014ም እንደ አውሮፓውያን አቆጣጠር የሩሲያ ደጋፊ የሆኑ አካላት ዶኔትስክ እና ሉሃንስክን ከዩክሬን ነጻ የሆኑ የህዝብ ሪፐብሊኮች አድርገው ያወጁ ሲሆን ይህም ሩሲያ የመቀላቀል ዓላማ ያላቸውም ይመስላል። እዚህ ላይ ያለው ነጥብ ዶኔትስክ ለሩሲያ ተምሳሌታዊ ጠቀሜታ ያለው የዩክሬን ግዛት መሆኑ ነው። በዚህም ተምሳሌታዊ ጠቀሜታ ምክንያት ከጦርነቱ መጀመሪያ ጀምሮ ክልሉን ለመውሰድ ሩሲያ ቀጣይነት ያለው ዘመቻ ያደረገችው፣ በ10 ሺህ የሚቆጠሩ ወታደሮችን ወደ ዶኔትስክ ያሰማራችው። በዚህ ቀጠናም በወሰደችው ጥቃት ከጊዜ ወደ ጊዜ እየደከመ የሚሄደውን የዩክሬን መከላከያ ኃይል በመቃወም የማይበገር የፊት መስመር በማዘጋጀት ተዋግታለች። የሩሲያ ጦርም በየዕለቱ በዶኔትስክ ላይ ጥቃቶችን በመፈጸም የዩክሬን ጦር አዳክሞ የዶኔትስክን ከተማ በመውረር የሩሲያ ኃይል ከተማዋን ተቆጣጥረዋል። ከዚህ የምንረዳው በእነዚህ ዓመታትም በተሻገረውም ጦርነት ውስጥ ሩሲያ አንድ ግዛት ለመውረር ስታቅድ ግቧ እስከሚደርስ ወይም ግዛቱን ወይም ከተማውን እስከምትቆጣጠር ድረስ ትኩረት ሰጥታ ከፍተኛ ጥቃት በማድረግ ይህንን አቅዷን እንደምታሳካ ነው። በአጠቃላይ በዩክሬንና በሩሲያ ጦርነት ወቅት ሩሲያ የጦርነት ጫና በመውሰድ በፈለገችው አካባቢ ላይ በማተኮር ስኬታማ ሆናለች። ይህ ድርጊት ለመቀልበስ በማሰብ ነው የዩክሬን ኃይሎች ዝቅተኛ ጥበቃ በሚደረግበት በኩርስክ ጥቃት የከፈቱት። ይህም የተሳካ ይመስላል። ሩሲያ ቅድሚያ ከምትሰጣቸው ክልሎች ትኩረቷን ትታ ወታደሮቿን እንድታወጣ እያደረጋት ይገኛልና ትኩረቷን በኩርስክ ላይ በዘመተው የዩክሬን ኃይሎች ላይ እንዲሆን እያደረገ ነው። በዩክሬን የወደፊት ግስጋሴ ምክንያትም ይህ አጋጣሚ ዩክሬኖች በመጠቀም በዶኔትስክ የሚገኘውን የሩሲያ ጦር በማዳከም ምናልባት በሩሲያ ላይ ጥቃት በመፈጸም የመልሶ ማጥቃት በር በመክፈት አቅም ሊያገኙ ይችላል ተብሏል። ዩክሬን ኃይል ወደ ኩርስክ የገባችው ሁለተኛው ምክንያት ስንመለከት ዩክሬን ከብዙ ደጋፊዎች ጋር በመሆን ቀይ መስመር በመሻገር የሩሲያን ግዛት መቆጣጠር እንደምትችልና እንደማትፈራ ለማሳየት ነው። ቀደም ሲል በርካታ ምዕራባውያን ሀገራት ዩክሬን የጦር መሳሪያዎቻቸውን ተጠቅማ በራሷ ግዛት ላይ ሩሲያ ላይ እንድታጠቃ እንድትሰነዝር በርካታ የጦር መሳሪያ ድጋፍ አድርጓል። ምናልባትም የኩርስክ ወረራ የዚህ ድጋፍ ማራዘሚያ ሊሆን ይችላል። ዩክሬን ከግንባር በስተጀርባ ሚሳኤሎችን በመተኮስ ብቻ ሳታበቃ የሩሲያን ግዛት በንቃት በመያዝ በሩሲያ ግዛት ውስጥ የመቆየትና የመዋጋት አቅም እንዳላት ለማሳየት እየሞከረች ነው። በዚህም ድርጊቷ የሚደረግላትን ወታደራዊ ድጋፍ እንዲጠናከርለትና ድጋፉ እንዲቀጥል አጋዦቿን ለማስደሰት ይሆናል በሚል ይህ ወታደራዊ ወረራዋ ተተንትኗል። ዩክሬን አሁንም በኩርስክ ውስጥ ግዛት ለመያዝ የመረጠችው ሌላ ምክንያት አለ የሚባለው ከሩሲያ ጋር ድርድር ለማድረግ የኃይል የበላይነት ለመያዝ ነው። በ May 2024 እንደ አውሮፓውያን አቆጣጠር ፑቲን የዩክሬንን ጦርነት በድርድር የተኩስ አቁም ለማድረግ ዝግጁ ስለመሆናቸው የተለያዩ ሪፖርቶች ተዘግበዋል። ይህ ድርድር ዩክሬን የምትቀበል ከሆነ ራሽያ በእርግጠኝነት አሁን ወራ የያዘቻቸውን ግዛቶች ወደ ራሷ ክልል ውስጥ ሊቀላቀሉ እንደምትፈልግ በአደባባይ የሚታወቅ ሀቅ ነው። ይህ ማለት ሉሃንስክን፣ ዶኔትስክን ጨምሮ አብዛኛው የዶንባስ አካባቢዎችን ወደ ሩሲያ ግዛት ይገባሉ። በሌላ አነጋገር ሩሲያ ኃይለኛ የድርድር አቅም አላት።
ዩክሬን ግን ይህ ነው የምትለው በዚህ ድርድር ላይ ልታቀርበው የምትችለው የራሷ ጥቅም የምታስጠብቅበት አንድ ነጥብ የላትም። ሮይተርስ እንደዘገበውም በራሽያ ውስጥ ያሉ በርካታ ምንጮች እንደነገሩት ፑቲን ይህን ጦርነት በድርድር ለመፍታት ዝግጁ ናቸው ብለው እንደሚያምኑ ነግረውታል። ይህ ግን ሊከሰት የሚችለው ድርድሩ በመሬት ላይ ባሉ እውነቶች ላይ ከተመሰረተ ብቻ ነው። ዩክሬን የሩሲያን ጦር ጥቃት ለማስቆም ግዛቷን መስጠት አለባት። ከሁሉም የከፋው ደግሞ ዩክሬን ወደ ድርድር ጠረጴዛው መምጣት የምትችልበት ምንም አይነት አቅም የላትም። ለዚህ አቅምም ለማግኘት ሊሆን ይችላል ዩክሬን በኩርስክ ውስጥ በርካታ መንደሮችና ቁልፍ የጋዝ ማከፋፈያ አካባቢዎችን መያዝ ያስፈልጋል። ይህም ግዛት ከተቆጣጠረች ወደ ድርድር ከገባች በመጨረሻም የተኩስ አቁም ውይይት ለማምጣት የተወሰነ አቅም አላት። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪም ሩሲያ የወሰደችው የዩክሬን ግዛት በኩርስክ ግዛት ለመለዋወጥም ፈቃደኛ መሆናቸው አንዱ የድርድር አካል ሊሆን ይችላል። ከዚህ ጋር ተያይዞም ከፍተኛ ወታደራዊ እርዳታ የምታደርገውም አሜሪካ ፕሬዝዳንታዊ ምርጫ ለማካሄድ ዝግጅት ላይ ናት። በዚህ ምርጫ የሚሳተፉትም ትራምፕ ቀድሞውኑ ማንኛውም የጦር መሳሪያ ድጋፍ ለዩክሬን እንደማያደርጉ ተናግረዋል ከተመረጡ። ይህም በዚህ ምርጫ ትራምፕ የሚያሸንፍ ከሆነ ከፍተኛ ክስረት በዩክሬን ስለሚከሰት ዩክሬን ኃይል ቀድሞውኑ ጉዳዩን በድርድር ለመፍታት በድርድሩም ለማሸነፍ ዩክሬን ይህን እርምጃ እንደወሰደች አንዳንድ ተንታኞች ተናግረዋል። በመጨረሻም አጠቃላይ ይህን የዩክሬን ወታደራዊ እንቅስቃሴ ስንመለከተው የዩክሬን ጦር ወደ ሩሲያ ግዛት የገባው አንድም ፑቲን እጃቸውን ጠምዝዞ ወደ ድርድር ለማምጣት፣ አንድም በዶንባስ ያለውን የሩሲያ ጦር አቅጣጫ ለማስቀየር፣ አለፍ ሲልም የዩክሬን ኃይል አቅም እንዳለው ለማሳየት ሊሆን ይችላል ተብሏል። ዜሌንስኪም በመግለጫቸው በኩርስክ የመቆየት ፍላጎት የለንም፣ ፑቲን ግን እንዲደራደሩን ወደ ግዛታቸው መግባት ነበረብን በሚል አቋማቸውን አራምደዋል። በሌላ ንግግራቸው ደግሞ የዚህ ጥቃት ዓላማ የዩክሬን ኃይል ወደ ኩርስክ የገባው ዓላማው ከሩሲያ ጥቃት ራቅ ያለ ወታደራዊ ቀጠና መፍጠር ነው ብለዋል። ፑቲን በዚህ ወረራ አስተያየትም ሲሰጡ ዩክሬን አቅም እንዳላት ለማሳየት ቅስቀሳ እያደረገች ነው ካሉ በኋላ ጦራቸው እነዚህ ወታደሮች ከግዛታቸው ጠራርገው እንደሚያስወጡ እና ዩክሬን ለዚህ ስራዋ ዋጋዋን ትከፍላለችም ብለዋል። ሩሲያም በኩርስክ ግዛት ውስጥ የገባውን የዩክሬን ኃይል ለማስወጣት በርካታ አውሮፕላኖችን፣ ሚሳኤሎችን በመጠቀም ጭምር ከባድ ውጊያ እያደረገች ትገኛለች። ዜሌንስኪም በምዕራባውያን ሚዲያዎች ላይ በመቅረብ የወታደሮቻቸውን አቅም እያሞካሹ አቅማቸው ዓለም ይወቅልን እያሉ ይገኛሉ። ዩክሬንም በጥልቀት በሩሲያ ግዛት ስትገባ የራሽያ ጦርም በዩክሬን ግዛቶች በሆኑት በዶኔትስክ እና ሉሃንስክ አዳዲስ መንደሮችን በመጠቅለል በዩክሬን ግዛቶች ወደፊት መጓዟን ቀጥላበታለች። ይህም ጥቃት የሚቀጥል ከሆነ ወደፊት የሩሲያ ጦር የዩክሬን ግዛትን ጠቅልሎ በመያዝ በኋላ ላይ በኩርስክ የገባውን የዩክሬን ኃይል እዛው ይቀራል እየተባለም ይገኛል። ዛሬ የዩክሬን ጦር የሩሲያን ግዛት መውረራቸውን ተከትሎ የሰራነው ዝግጅት ይህንን ይመስል ነበር። አብረውን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል።
أن تعيده من جديد إلى الظلام.
Yes, we did.
We have not done much.
Addis Ababa.
I'm Jeff Bezos.